ሰላም ጤና ይስጥልኝ የጤና እረፍት ቤተሰቦች እንዴት ናችሁ? እንግዲህ በዛሬው ፕሮግራሜ በሕዝብ ተወካዮች ምክር ቤት በጸደቀው የጤና አገልግሎት አስተዳደርና ቁጥጥር አዋጅን በተመለከተ የጤና ሚኒስትር ዶክተር መቅደስ ዳባ ማብራሪያ ሰጥተዋል። ይህን በተመለከተ ሶስት ዋና ዋና ጉዳዮችን እንዳስሳለን። ማለትም የጤናው ዘርፍ የመንግስት ሰራተኞች የጤና መድህን አባልነትን፣ እንደዚሁም የዘር ፍሬን በመለገስ ወይም ደግሞ ቴክኖሎጂን በመጠቀም ልጅ መውለድን እንዲሁም በመሳሪያ ላይ የተመሰረተ አተነፋፈስ ማቋረጥን የተመለከቱ የአዋጁ ክፍሎችን ወደ እናንተ እናቀርባለን። የጤና እረፍትን subscribe፣ like እና share በማድረግ ተደራሽ እንድንሆን እንድታግዙን እየጠየቅን ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዛለሁ። እንግዲህ ባለፈው ሳምንት የጸደቀው ይህ የጤና አገልግሎት አዋጅ ማንኛውም የጤና ተቋም የሚሰጠውን የአገልግሎት ጥራትና ደህንነት እንዲሁም ግልጽነትና ተጠያቂነትን ለማረጋገጥ የቁጥጥር ስርዓቱ የሚጠናከርበትን ድንጋጌዎች ማስቀመጡን ገልጸዋል። እንግዲህ በተጨማሪ የጤናው ዘርፍ ሰራተኛ መብትና ግዴታን በማስጠበቅ ሰራተኛው አገልግሎት በሚሰጥበት ጊዜ ለበሽታ ተጋላጭነትን ታሳቢ ያደረገ ቅድሚያ የጤና አገልግሎት የማግኘት መብት እንዳለውም ደንግጓል። ከዚህ በተጨማሪም የጤናው ዘርፍ የመንግስት ሰራተኛ የጤና መድህን አባልነት ሙሉ መዋጮ በመንግስት እንደሚሸፈንም አስቀምጧል። ይህ ማለት እንግዲህ ከዚህ በፊት የጤና ባለሙያዎች የጤና መድህን አባል መሆን እንደማይችሉ ይታወቃል። አሁን ግን ይህንን አዋጅ በማሻሻል የጤና ባለሙያዎች የጤና መድህን አባል መሆንም ብቻ ሳይሆን ሙሉ ወጫቸው በመንግስት እንደሚሸፈን የተነገረው። ሌላው በአዋጁ አንቀጽ 14 በመሳሪያ ብቻ የተመሰረተ የአተነፋፈስ ስርዓት ስለሚቋረጥበት ሁኔታ ድንጋጌ ተቀምጧል። እንግዲህ ባለፈው ሳምንት ይህንን በተመለከተ በተለይ በዩቲኔዥያ ወይም ደግሞ በፈቃድ ላይ የተመሰረተው የሞት አዋጅ በሚል ያቀረብነው አንድ መረጃ ነበር። እንግዲህ በዋናነት ዝርዝሩ እስካሁን አልተገለጸም ነበር። ግን ይህንን አዋጅ በተመለከተ ዘርዘር ያለ መረጃ ነው እንግዲህ የወጣው። እንግዲህ አዋጁ በዋናነት ያስቀመጠው የልብና የመተንፈሻ አካላት የአሰራር ስርዓትን መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓትን በሶስት አግባብነት ባላቸው ባለሙያዎች ውሳኔ መሰረት ማቋረጥ እንደሚቻልና ይህም ቤተሰብን ከአላስፈላጊ እንግልትና ወጪ እንደሚታደግ ነው የሚገልጸው አዋጁ ማለት ነው። ሶስተኛው ጉዳይ የአዋጁ መጽደቅ በሀገራችን የሚሰጠውን የእናቶችና ሕፃናት ጤና ለማሻሻል ከፍተኛ ሚና ይኖረዋል የተባለ ሲሆን እንግዲህ በተፈጥሮ መውለድ የማይችሉ ባለትዳር ጥንዶችን በቴክኖሎጂ በታገዘ ሁኔታ ልጅ ማግኘት የሚችሉበትን አማራጭ ያስቀመጠ እንደሆነ ነው የተገለጸው። በዚህም አገልግሎቱን ለማግኘት ከዚህ ቀደም ወደ ውጭ ሀገር የሚደረገውን ጉዞ አላስፈላጊ ወጪና እንግልት እንደሚያስቀር ይታመናል ሲሉም እንግዲህ ሚኒስትሯ ገልጸዋል። በጤና አገልግሎት አስተዳደር ረቂቅ አዋጅ ቀርቦ የነበረውና የዘር ፍሬን በመለገስ በቴክኖሎጂ በመታገዝ ልጅ መውለድ እንዲቻል እንዲፈቀድ በረቂቅ ሕጉ ተካቶ የነበረ አንቀጽ እንዲወጣ ተደርጓል ሲሉም ገልጸዋል። እንግዲህ አንቀጹ እንዲወጣ ሲደረግ ልጅ እንዲኖረው የፈለገ ሰው ምን ይሁን ለሚለው ጥያቄ የጉዲፈቻ ልጅ በበቂ ሁኔታ የሚገኝ መሆኑን ታሳቢ በማድረግ እንደሆነ ይህ አንቀጽ የወጣውም እንደዚሁ ተነግሯል ማለት ነው። ድንጋጌው ከረቂቁ እንዲወጣ የተደረገው ወላጆች ልጅ ለመውለድ ያላቸውን ፍላጎት ብቻ ሳይሆን የሚወለዱ ልጆች የማህበረሰብ ቀውስ እንዳያጋጥማቸው በማሰብ ከእምነትና ከማህበረሰብ መስተጋብር ጋር የተጣጣመ ሕግ መውጣት እንዳለበት ታስቦ ነው ብለዋል። ከዚህ በፊት ወንድ ዘር ፍሬ ልገሳን በተመለከተ ያጋራናችሁ መረጃ ነበር። እንግዲህ እዚህ ጋር ለየት ያለው ጉዳይ ምንድን ነው? ልጅ መውለድ ያልቻለች አንድ እናት ይህንን sperm ወይም ደግሞ የዘር ፍሬ ከባንክ ወስዳ ወይም ደግሞ donate በማድረግ ከጋብቻ ውጭ የሆኑ donor ኦችን መስጠት እንደሚችሉ ረቂቁ ላይ ቀርቦ እንደነበረ ነው የሚገልጸው። ነገር ግን ይህ የረቂቁ ክፍል እንደወጣ ነው የሚያስረዳን ማለት ነው። ይሁን እንጂ የጸደቀው ሕግ በጋብቻ የተጣመሩ ባለትዳሮች ያለ ልገሳ የራሳቸውን የዘር ፍሬ ብቻ በመውሰድ በቴክኖሎጂ የታገዘ የስነ ተዋልዶ ሕክምና ማግኘት እንዲችሉ መፍቀዱን ነው የተገለጸው። ነገር ግን የዘር ፍሬን በሕጉ ከተፈቀደው ውጪ አሳልፎ የሰጠ አካል ከተገኘ በወንጀል ሕግ ተጠያቂ እንደሚሆንም ነው የተገለጸው። ሌላው እንግዲህ በዚህ አዋጅ ላይ የተደነገገው የደም፣ የህዋስ፣ የህብረ ህዋስ ወይም ደግሞ የአካል ክፍል ልገሳና የንቅለ ተከላ ሕክምና አገልግሎትን የተመለከተ ሲሆን በዚህም ማንኛውም ሰው አግባብነት ባለው አካል ፊት ቀርቦ በሚሰጠው ፈቃድ መሰረት የአይን ብሌንን ጨምሮ ደሙን፣ ህዋሱን፣ ህብረ ህዋሱን፣ የአካል ክፍሉንና አካሉን መለገስ ይችላል ሲል ድንጋጌው ያስቀምጣል ማለት ነው። ነገር ግን መለገስ የሚችለውም ለዚሁ ዓላማ ሲባል ለሚቋቋመው ተቋም ብቻ መሆኑም ተብራርቷል።